እንዴት ናችሁ? አለን እግዚአብሔር ይመስገን። ዛሬ ደግሞ የመጣሁት ከዛሬው በተለየ በአንድ የስራ ዘርፍ ላይ ነው። በተለይ አሁን ካምፓስ ለጨረሳችሁ ሊሆን ይችላል ወይም ደግሞ ማትሪክ ለተፈተናችሁ ሰዎች ስራ መስራት ስለምትፈልጉ ቆንጆ ስራ፣ applicable የሆነ ስራ ነው ይዤ የመጣሁት። እዚህ ስራ ላይ የትኛውም አይነት influencer፣ የትኛውም YouTuber ሲያወራበት ሰምቼ ስለማላቅ ይህን አሁን የምነግራችሁን ስራ የሚሰሩ ሰዎች ወይም ደግሞ ስለዛ ነገር እውቀት ያላችሁ ሰዎች በጣም አናሳ ከመሆናቸው የተነሳ እጥረት አለ። በጣም ግን demand በደንብ አለ። So ፍላጎት አለ፣ ከሰዎች በጣም ፍላጎት አለ። So ይህን ስራ እንዴት እንጠቀም፣ በምን መልኩ ነው ወደ እናንተ ይዤ የመጣሁት? እናንተስ አሁን ላይ በተለይ ስራ ላይ መቆየት የምትፈልጉ፣ ጥሩ የሆነ income የሚያስገኝ ገቢ የምትፈልጉ ሰዎች ካላችሁ እንዴት ነው ይሄን ስራ ልትቀላቀሉት የምትችሉት የሚለውን ነገር ዛሬ በ detail አሳያችኋለሁ። ዛሬ የምነግራችሁ ነገር ልክ እኔ ከአዲስ አበባ ዩኒቨርሲቲ እንደወጣሁ የሰራሁት አንድ ስራ ነበር። Still እየሰራሁበት የምገኘው ስራ ነው። ግን ይህን ስራ በምሰራበት ሰዓት በተጓዳኝ ከስራው ጋር የሚገናኝ አንድ ተጨማሪ ስራ ሞከርኩኝ። ከዛ ይህ የሞከርኩት ስራ ከዋናው ስራ በላይ የተሻለ ሆኖ ተገኘ ማለት ነው። ሚስጥራዊ ያላደርገው ልክ እንደወጣው ስሰራ የነበረው ስራ personal trainer ነት ነው ወይም የ fitness trainer ሆኜ ነበር ስሰራ የነበረው። እና fitness trainer ከመሆኑ በስተጎን ደግሞ ሳይ ሰዎች በጣም ሰውነታቸውን ለመለወጥ ከስፖርት በላይ የሚያስፈልጋቸው የአመጋገብ ስርዓታቸው መስተካከል ነው። በተለይ directly ከጤናቸው ጋር ስለሚገናኝ እንደ ኢትዮጵያ ያለ ሀገር ደግሞ ከ80% በላይ የሚሆኑ በሽታዎች በቂ ምግብ ካለማግኘት ወይም ደግሞ የተመጣጠነ ነገር ካለመብላት ወይም over አላስፈላጊ የሆኑ ምግቦችን ከመብላት የሚመጣ ከሆነ፣ በእርግጥ ባደጉት ሀገራት ይሄ በጣም ይብሳል፣ ግን ደግሞ በእኛ ሀገርም አሁን ላይ እየተስተዋለ ያለ ችግር ነውና ሰዎች ሰውነታቸው ማስተካከል ከፈለጉ ግዴታ ጂም ቤት መጥተው አይደለም መስራት ያለባቸው፣ ባሉበት ቦታ ሆኖ የአመጋገብ ስርዓታቸው ማስተካከል ይቻላል የሚለው ነገር በጣም click ሲያደርገኝ ከ personal trainer ነት ውጪ የወሰድኳቸው ኮርሶች ነበሩ። በ nutrition ላይ፣ በ first aid ላይ ምናምን የወሰድኳቸው ኮርሶች ነበሩና እነዛን እንደ ተጓዳኝ still ሞክረው ብዬ የሞከርኩት ነገር እንዴት ውጤታማ ሆኖ በዋናነት ከያዝኩት ስራ ከ personal trainer ነቱ በተሻለ መልኩ ማለት ይቻላል ቶሎ income የሚያስገኝ ጉዳይ ሆኖ አገኘሁት ማለት ነው። So ይሄ እኔን አይመለከትም የምትሉ ሰዎች ልትኖሩ ትችላላችሁ። ምክንያቱም እኔ እንዳንተ trainer አይደለሁም ምናምን፣ ግን trainer መሆንም አይጠበቅባችሁም። ከስራው በጣም የወደድኩት ነገርና ወደ እናንተ ለማምጣት በጣም በ confidence የመጣሁበት ምክንያቶች ቢኖሩ፣ አንደኛ ስራው ቢሮ አይፈልግም፣ በ remote መሰራት የሚችል ስራ ነው። ሁለተኛ ይሄ ስራ ፊታችሁን ማሳየት ላይጠበቅባችሁ ይችላል። በ social media ላምጣውን ብትሉ ግዴታ ፊታችሁን ማሳየት ላይጠበቅባችሁ ይችላል። I don't mind ካላችሁ ደግሞ ወይ ደግሞ ችግር የለውም የምትሉ ከሆነ ደግሞ ፊታችሁን አሳይታችሁም ቢሆን በደንብ መስራት የምትችሉበት ስራ ነው። ልክ እኔ አሁን ለእናንተ ሳቀርብ ራሴን አሳይቼ ገልጬ እንደሆነ ሁሉ ማለት ነው። በሶስተኛነት ደረጃ ደግሞ የሚያስፈልጋችሁ ነገር ይህን ስራ ለመስራት ማወቅና እውቀታችሁን ወይም ደግሞ ማወቃችሁ ሊያረጋግጥ የሚችል ሰርተፍኬት ማግኘት ብቻ ነው። ከዛ ውጭ በበቂ ሁኔታ በጣም የሚሰራበት ስራ ነው። አሁን ላይ ያለው demand በጣም ከፍተኛ ከመሆኑ የተነሳና ይህን demand ደግሞ satisfy የሚያደርጉ ሰዎች ከማነሳቸው የተነሳ ይሄ ቦታ ለብዙ ሰው ክፍት የሆነ ቦታን ትቷል ማለት ነው። ለምሳሌ እጅግ በጣም ላለፉት 5-6 ዓመታት ሲወራበት የነበረ የ graphics፣ የ video editing ምናምን ጉዳዮች still now demand አለ። ግን በጣም ብዙ ሰው ደግሞ ያን የሚሰራ ባለሙያ በጣም ተበራክቷል አይደለ? ይህ ሙያ ግን እጅግ በጣም selective ነው። ብዙ ሰው ኦ አይ ይሄ እኔ የ fitness እውቀት ያስፈልገኛል ምናምን ብሎ ብዙ ሰው ርቆታል። ያን ነገር ማወቅ በጣም ከባድ መስሎት ማለት ነው። እና I know የ fitness እውቀት ያስፈልጋችኋል፣ ግን በምን መልኩ ነው የምታውቁት የሚለውን ጉዳይ በሚያስፈልጋችሁ መጠን፣ ለስራው በሚያስፈልጋችሁ መጠን እውቀቱን ዛሬ አስጨብጣችኋለሁ። ወደ ጉዳዩ ስንገባ መጀመሪያ የኔን story ልንገራችሁ፣ አጭር story እንዴት ወደዚህ ስራ እንደገባው ማለት ነው። እነዚህ ፎቶ ላይ የምታያቸው ደንበኞቼ በአንድ ወቅት የምግብ ፕሮግራም ፈልገው እኔን approach ያደረጉኝ ናቸው። እነዚህ ሰዎች እንደምታዩት ከሆነ ከአንዱ ወደ ሌላው የተለወጡበት መንገድ ያለምንም ጂም፣ ያለምንም ቤት ውስጥ ከሚሰራ exercise ውጪ ነው ማለት ነው። ይህ ሁሉ የሆነው ምግባቸውን በማስተካከላቸው ነው። So ምንድነው አረግ የነበረው? እንዳልኳችሁ ልክ ከ fitness trainer ነቱ በስተጎን ስለ nutrition በደንብ አነብ ነበር። ማያቸውን ቪዲዮዎች እዛ ላይ based ያደረጉ ነበሩና so የተረዳሁት ነገር ምንድን ነው? Meal plan ራሱን የቻለ ሳይንስ ነው። የምግብ ፕሮግራም ራሱን የቻለ ሳይንስ ነው። እንዴት ነው ለሰዎች የማወጣው? ለምሳሌ ስኳር በሽተኛ የሆነ ሰው መብላት ያለበትና የሌለበት ምግቦች አሉ። ለምሳሌ በጣም ወፍራም ሆኖ ደግሞ ስኳር በሽታ ኖሮበት ከሆነ እኔ ጋ የመጣው፣ ስኳር በሽታ ሳይኖርበት ግን ደግሞ ወፍራም ሆኖ ከመጣ ሰው ጋር እኩል treat አላደረገውም። ምክንያቱም ይህ ሰው የሆነ የተለየ በሽታ አለበት። እንዲከሳ ሊያስፈልጉት የሚችሉትን ነገሮች macronutrient ኦች፣ micronutrient ኦችን ብቻ ሰጥቼ ወይም ደግሞ calorie ውን deficit ላይ አድርጌለት ቀንሼለት ይህን ሰው በቃ ትከሳለህ ማለት አልችልም። ምን በልቶ ነው የከሳው የሚለው question ውስጥ ይገባል። So ስኳር በሽተኛ ከሆነ የራሱን የቻለ treatment ያስፈልገዋል። So እንዴት አድርጌ ነው እነዚህን ሰዎች treat ማድረገው የሚለው ጉዳይ በጣም ጥያቄ ውስጥ ከቶ ነበርና ሰዎችን እኔ approach ለማድረግ ሁሉ ያን ያህል አስፈላጊ በማይሆንበት ደረጃ demand ኡ ወይም ፍላጎቱ ከነሱ ዘንድ ነበረ። ማለት የምግብ ፕሮግራም ላውጣላችሁና እንደዚህ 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 ለውጥ ብታመጡ ደስ ይላችኋል እንዴ ብዬ ከመጠየቅ ይልቅ እነሱ እንዲወጣላቸውና ለውጥ ማምጣት እንደሚፈልጉ ቀድሞ ይነግሯቸዋል። ይሄ በኢንዱስትሪ ላይ ያለው ትክክለኛ እውነታ ነው። አብዛኛው ሰው ተረድቶታል። እድሜ ለሐኪሞች በብዙ ነገር መለወጥ ስትፈልጉ፣ በሽታችሁን ለማስተካከል ምናምን ስትፈልጉ ምግብ ላይ ነው ዘለው አይደል? ይሄን ይሄን አትብላ፣ ይሄን ብላ የሚሉት። እና ያ ነገር ሰው ጋር ምን ፈጠረ? ወደ fitness ሲመጣ ወይም trainer ሲያስፈልገው ወይም ምግብ ፕሮግራም የሚያዘጋጅለት ሰውን approach ሲያደርግ ምግብ ፕሮግራም is must፣ በቃ ሰውነትን ለማስተካከል በሽታን ለመቀነስ የሚለውን ጉዳይ አምኖ ስለሚመጣ ትልቁ ስራ already ተሰርቶ ነው እናንተ ጋር ይመጣውና demand ኡ በጣም አለ፣ ከልክ በላይ በደንብ demand ኡ አለ። Maybe ይህን ሳወራ እኔ fitness trainer እንዴት እንደሆንኩ የሚያሳዩ ነገሮች፣ የሚያሳዩ ታሪኮችን more እዚህ ስራ ላይ መስራት የምትፈልጉ ሰዎች ካላችሁ በሌላ ጊዜ በቪዲዮ እመጣበታለሁ። ግን አሁን ላይ በዋነኝነት ላወራበት የፈለግኩት ሀሳብ ቢኖር ምንድነው? ስለ ምግብ ፕሮግራም አወጣጥና ስለሚያስገኘው ትልቅ ገቢ ነው ማለት ነው። ይህ የምግብ ፕሮግራም ማውጣት በኢትዮጵያ ውስጥ ለምንድን ነው በጣም በአሁን ሰዓት ላይ እጅግ በጣም demand ኡ እየጨመረ ፍላጎቱ እየጨመረ ያለው የምትሉኝ ከሆነ፣ አብዛኛው በኢትዮጵያ ውስጥ የሚኖሩ ነዋሪዎች ከሚሰሯቸው ስራዎች ውስጥ አብዛኛው ተቀምጠው የሚሰሩ ስራ ይበዛል አይደለ? ለምሳሌ የመንግስት መስሪያ ቤቶች ብትሄዱ፣ የግል መስሪያ ቤቶችን ብትሄዱ አብዛኛው ሰው ቁጭ ብሎ የሚሰራቸው ስራዎች ናቸው እጅግ በጣም የተበራከቱት። እና ከዚህም አንጻር የተነሳ ብዙ ጊዜ exercise ም ስለሌለ፣ ምክንያቱም ከ2 ሰዓት እስከ 11 ሰዓት ሰርቶ ነው የሚገባው። ከዛ በኋላ ምሽት ነው። ለስፖርት የሚሆን ለእንቅስቃሴ የሚሆን ጊዜ ስለሌለ ከልክ በላይ የሆነ ውፍረት ወይም ከልክ በላይ የሆነ ክሳት ራሱ እንዲሁም ጭንቀት፣ አለመረጋጋት፣ ስኳር በሽታ ምናምን የመሳሰሉት በሽታዎች ካንሰርንም ጨምሮ እጅግ በጣም የተስፋፉ ነው በኢትዮጵያ ውስጥ። ታችሁ ከሆነ አብዛኛው ሰው በአሁኑ ሰዓት ላይ fitness ን እንደ trend አድርጎታል። የመጀመሪያው ነገር እንደ trend አድርጎታል። በፊት አንድ ሰው class ጨርሶ ምናምን vacation ወይ አክስቴ ጋር ሊሄድ አጎቴ ጋር ገጠር ምናምን ምናምን ሲል የነበረ፣ አሁን ላይ ግን ፕሮግራም ውስጥ የሚያካትተው ነገር ቢኖር ምንድን ነው? ጂም መመዝገብን ነው፣ መግባትን ነው። እና ብዙ ህንፃዎች ራሱ ሲሰሩ ለጂም የሚሆን space ሁሉ እየተተውላቸው ነው ያሉት አሁን ሰዓት ላይ። ስለዚህ በጣም ትልቁን market እየሸፈነ ያለ፣ በተለይ አሁን ወደ በሚመጣው ጊዜያቶች ላይ ስፖርት area ላይ ብዙ የሚነሱ ሰዎች እንዳሉ ተስፋ አደርጋለሁ። አሁንም እየተነሱ ያሉ ብዙ ሰዎች አሉ እና fitness በጣም trending መሆኑ ነው አሁን ላይ። ሁለተኛ ደግሞ ሰዎች በጣም confused ሆነዋል። ምን መብላት እንዳለባቸው አያውቁም። ለመክሳት ምን ልብላ፣ ለመወፈር ምን ልብላ፣ እንዴት ላድርግ፣ ይሄን ረዥም መንገድ ስሄድ ጉልበቴን ያመኛል፣ በጣም ስሮጥ ተረከዜን እንደዚህ ይዘኛል የሚሉ ጉዳዮች ቀላል የሆኑ መፍትሄዎች እያሏቸው ግን በገፍ ብር እያወጡ በ private ሆስፒታሎች፣ በግል ሆስፒታሎች ትልቅ ገንዘባቸውን ይጨርሳሉና የሚገርመው ነገር ገንዘባቸውን ጨርሰው ሐኪሙ ከሚሰጣቸው መጨረሻ ምክር ውስጥ ዋነኛው ነገር ስፖርት ስራ ነው። ትልቁ ጥያቄ እኮ ደግሞ ስፖርት ስራ እንደዚህ ሆናለው ነው አይደለ የነበረው? ግን ዞሮ ዞሮ ቀስ እያልክም ተላመደው ወደሚል ምላሽ ነው የሚካሄድ እና ስፖርት መስራትን አመጋገብን አስተካክሎ ሰውነትን መቀየር ላይ በጣም ሰዎች focus እያደረጉ። ሶስተኛው በአሁን ሰዓት ላይ ጂሞች ይህን demand ስለሚያውቁት በጣም ነው charge የሚያስደርጉት። ለምሳሌ ጋስት የሚባል አንድ ጂም ታውቁት ይሆናል፣ ሲኤምሲ ያለ፣ በአመት ውስጥ 104 ሺህ ብር ነው የሚያስከፍለው። 104 ሺህ means በአመት፣ በወር እንደውም ወደ 9 ሺህ something ምናምን ነው እና በወር 9 ሺህ ወይ 8 ሺህ something ምናምን አካባቢ። ምግባችሁን አንድ ሰው ምግቡን ካላስተካከለ ብለናል፣ የፈለገ ጂም ውስጥ ቢለፋ strength ሊያገኝ ይችላል እንጂ የሚፈልገው ለውጥ easily ላያገኘው ይችላል። ከዛም በዘለለ ደግሞ ያለበት ህመም ምንድን ነው፣ ምን አይነት ምግብ መመገብ አለብኝ፣ በምን ያህል መጠን የሚለውን ሳይለይ ከሆነ just ዝም ብሎ ጂም የገባው ሰዎች ሁሉ የሚሰሯቸው exercise ኦች በሙላ ለሱ የሚሆኑ ይመስለውና ለምሳሌ እሱ የዲስክ መንሸራተት ቢኖርበት ማንኛውንም እቃ ሊያነሳ አይፈቀድለትም። ለምሳሌ እሱ የአስም በሽታ ቢኖርበት ተኝተው የሚሰሩ ስራዎች ለምሳሌ sit up፣ crunch ምናምን የመሳሰሉ exercise ኦችን በምንም ተአምር መስራት አይችልም። ምክንያቱም አንድ የተኛ ሰው አስም ካለበት መነሳት በጣም ይከብደዋል። ምክንያቱም ኦክሲጅን ስለሚያጥረውና እነዚህን ህጎች እያወቀ እነዚህን biological የሆኑ nature ኦችን፣ ህመሞች እንዴት ነው treat የሚደረጉት ምናምን የሚለውን detail science የሚያውቅ ሰው ካልገጠማቸው ወይም የሚያውቅ trainer ካልገጠማቸው በስተቀር በጣም ጊዜያቸውን እያጠፉ ነው እዛ ቦታ ላይ። ግን እኔ አጭር ብዬ የምመክረው ነገር አንድ ሰው ሰውነቱን ለመለወጥ ግዴታ ጂም መግባት አይጠበቅበትም። ግን አንድ ሰው የበላውን ስለሆነ የሚመስለው የሚበላውን መጠኑን በምን መልኩ መሆን እንዳለበት፣ የትኛው ምግብ ከእሱ ጋር እንደሚሄድ በጣም ማወቅ አለበት። ለምሳሌ በ blood type ኣችሁ ብሉ ይባላል። Blood type necessary አይደለም ለምግብ፣ ይሄን ታውቃላችሁ። ለምሳሌ O የሆናችሁ ሰዎች ስጋ ለእናንተ ይመከራል፣ vegetable ግን አይመከርም። A የሆናችሁ ሰዎች vegetable ለእናንተ ይመከራል፣ ስጋ አይመከርም ምናምን የሚሉ ወሬዎች አሉ። ግን ያ ሁላ totally ውሸት ነው። ይህን የሚያሳይ አንድም research ተሰርቶ አያውቅም። የእናንተ blood type ከምትበሉት ምግብ ጋር ጭራሽ related አይደለም፣ ጭራሽ አይገናኝም። እና ለምሳሌ O ከሆንኩኝ ለመክሳት ግዴታ ስጋ ማቆም አይጠበቅብኝም ይልና ስጋውን ይበላል፣ still አይከሳም ሰውዬ። Okay፣ ስጋ መብላቱ ላይ አይደለም ችግሩ። How much፣ ምን ያህል መጠን የበላው፣ በምን ያህል መልኩ ኮሌስትሮል ሊኖርበት ይችላል፣ የጉበት fat ወይም ደግሞ fatty liver ሊኖርበት ይችላል፣ ሪህ በሽታ ሊኖርበት ይችላል። So እንደየበሽታው ምን አይነት የምግብ ፕሮግራም ነው መውጣት ያለበት የሚለውም በደንብ መለየት አለበት። ይህን ስራ remotely መስራት የምትችሉት ስራ ነው። So ጂሞች በጣም የተወደዱ ስለሆነ ሰዎች በአሁኑ ሰዓት ላይ ጂም Afford የሚያደርጉበት አቅሙም የላቸው፣ time ኡም ደግሞ የማይኖራቸው ብዙ ሰዎች አሉ። So ባሉበት ሆኖ በምግብ ፕሮግራም ብቻ እንዴት መክሳት እንደሚችሉ ማሳየት ከቻላችሁ፣ ለምሳሌ አንድ video editor የሆነ ቦታ ላይ በ video editor ነት ለመቀጠር ይፈልግ portfolio ን ይዞ ይሄዳል። አንድ በ bachelor degree፣ በ masters፣ በ PhD ምናምን የጨረሰ የሆነ ሰው ቢኖር ደግሞ CV ውን ይዞ ወደ አንድ ድርጅት ይሄዳል አይደለ? ልክ እንደዛ ሁሉ እናንተ ደግሞ ይህን እውቀት ያወቃችሁበትን ሰርተፊኬትና የምር የለወጣችኋቸውን ሰዎች ፎቶ የሚያሳይ ማስረጃ ይዛችሁ ወደ አንድ ሰው የምትቀርቡ ከሆነ በደንብ ማሳመን ትችላላችሁ። ግን ከዛ በዘለለ በጣም detail ሳይንስ አለ። ማሳመኑ ምንም አይሰራም። ማሳመኑ ጊዜያዊ ሆኖ በሆነ ዋጋ ተስማምታችሁ ልትቀጥሉ ትችላላችሁ። ግን ከፍተኛ ዋጋ ከፍተኛ impact ፈጥራችሁ መሄድ እንዴት ነው የምትችሉት የሚለውን ነው ዛሬ ላሳያችሁ የፈለኩት። ምክንያቱም እኔ ይህን ስሰራ በ average አንድ ሰው ከ1500 እስከ 2000 ብር ቻርጅ አስደርጋለሁ። ለምሳሌ ይሄ የኔ ነው። ትላልቅ የሚባሉ ጂሞች ሲያጋጥሟችሁ ደግሞ በአንድ ሰው የምግብ ፕሮግራም ለማውጣት በሰው ነው የምላችሁ 12,000 ብር ሁሉ የሚጠይቅበት ቦታ አለ። በሰው ነው ይሄን የምላችሁ። ሰዎች by the way የምግብ ፕሮግራም ያስወጧችሁና ከዛ በኋላ ሳይጠቀሙበት ቀጣይ ሳምንቱ፣ 2 ሳምንቱ፣ ወሩ ይደርሳል። ከዛ ከእናንተ ጋር consistent አይሆንም። ምን ባለፈው ያወጣልኝ ራሱ መች ተጠቀምኩት ብሎ ትቷችሁ ይሄዳል ማለት ነው። እንደዚህ ዘላቂ የሆነ client ግን መፍጠር እጅግ በጣም ቀላል ነው። ከባድ ግን ይመስላል ለሚታየው ሰው። በአጭሩ ምንድነው ማድረግ ያለባችሁ የሚለውን ሀሳብ ለማብራራት ያህል የመጀመሪያው ደንበኛህን ስለ ጎሉ ጠይቀው። ደንበኛህን ማለት ለምሳሌ የሚመጣውን ሰው ወይም ደግሞ አንተ approach ያረከውን፣ remotely ከሆነ እየሰራ ያለው approach ያረከውን ሰው መጀመሪያ ተጓዳኝ ህመም አለበት ወይ ሰውዬ፣ አለብኝ ወይ የለብኝ የሚል record ትይዛላችሁ። ከዛ በኋላ ምንድነው ጎሉ? መቀነስ ነው ክብደት መጨመር ነው ወይስ ዝም ብሎ muscle ብቻ build አድርጎ መቀጠል ነው የፈለገው? ምንድን ነው የፈለገው የሚለውን ከሰውየው ጠይቃላችሁ። ጠይቃችሁ በኋላ ለመክሳት ከሆነ የፈለገው በጣም healthy የሚባል አከሳስ አለ። Per week ምን ያህል ኪሎግራም መክሳት እንዳለባችሁ ሳይንሱ detail ኡን ያስቀምጣል። ወደ detail ኡ ልንገባ ሲያስፈልገን እሱን እዘረዝረዋለሁ። ለአሁን ግን አሁን የምጠይቋቸው ጥያቄዎች የደንበኛችሁ ጎል ፍላጎቱ ምንድን ነው? በሁለተኛ ደረጃ ስለ በጀታቸው ጠይቋቸው። ለምሳሌ አንድ ተማሪ ከሆነ የምግብ ፕሮግራም እያወጣችሁ ያላችሁት እነ chicken breast፣ አሳ፣ ዶሮ ምናምን ነገር ብላ ልትሉት አትችሉም። ምክንያቱም 1 ኪሎ chicken breast በአሁኑ ሰዓት ላይ 1200 ብር ነው። ስለዚህ 1200 ብር ለ1 ኪሎ ከፍሎ ይሄ ሰውዬ እንዴት ነው survive ማድረግ የሚችለው? የአንድ ካምፓስ ተማሪ በወር 3000 ብር የሚከፈለው በ cost sharing ለእሱ የምግብ ፕሮግራም ማውጣት ቢኖርባችሁ ብላ ስትሉት እነ ስጋም ብላ ልትሉት አትችሉም። ምክንያቱም በትንሹ ስጋ ኪሎ 700 እና ከዛ በላይ ስለሆነ ማለት ነው። እና ይህ ሰውዬ እንዴት አድርጎ ነው afford የሚያደርገው? ስጋ ደግሞ ብቻውን አይሰራም። አብሮት ሽንኩርትም አብሮት የሆነ የሆነ ነገርም ሊገባ ይችላል። እና sustainable የሆነ ነገር እነዛ ሰዎች እንዲጠቀሙና እናንተም ከፍለው ደግሞ ለሚገዙትን ምግብ ደግሞ ተጨማሪ ክፍያ እንዳለባቸው እንዳይሰማቸው የምር በሚያስፈልጋቸው መልኩ affordable በሆነ price ምን አይነት ምግቦችን እንዲገዙ ታደርጋቸዋላችሁ። እናንተም ደግሞ የምግቦቹን ዋጋ ደግሞ በደንብ ማወቅ አለባችሁ። የምግቡ ስለያዘው ፕሮቲን፣ ስለያዘው ካርቦሃይድሬት፣ ስለያዘው fat፣ ስለያዘው ካሎሪ ምናምን ብቻ አይደለም ማወቅ የሚጠበቅባችሁ። የትኛው ቦታ ላይ፣ የትኛው ሱፐርማርኬት ላይ በየትኛው ዋጋ ይሸጣል የሚለውን ጉዳይ እናንተ ቀድማችሁ የምታውቁት ከሆነ ለዛ ሰው እንኳን ፕሮግራም ስታወጡለት ኧረ ይሄን afford ማድረግ አልችልም ሲል no፣ afford ታደርገዋለህ። ብዙ ጊዜ ገበያው ላይ እንደዚህ ስለሚሸጥ ነው፣ ግን እዚህ የሚባል ሱፐርማርኬት ወይም እዚህ የሚባል ቦታ ገበያ ላይ ግን በርካሽ አለ ብላችሁ በግልጽ መናገር እንድትችሉ ያደርጋችኋል ማለት ነው። በሶስተኛ ደረጃ ማወቅ ያለባችሁ ነገር ወይም ማድረግ ያለባችሁ ነገር ለሰውየው የ7 ቀን የምግብ ፕሮግራም ታወጣላችሁ። በተቻለ አቅም የምግብ ፕሮግራም ቀኑ አይርዘም። ለምሳሌ የ2 ወር የምግብ ፕሮግራም የሚባል ነገር የለም። በአንድ የ2 ወር አይወጣም። ምክንያቱም ሰውነቱ በ7 ቀን ውስጥ ወይም ደግሞ በአንድ ሳምንት ውስጥ የሆነ change ማሳየቱ አይቀርም። በዛ ምግብ ፕሮግራም መሰረት በስርዓት የሚመገብ ከሆነ የሆነ change ማሳየቱ አይቀርም። ስለዚህ ቀጣይ ሳምንት ላይ ድጋሚ ማውጣት አለባችሁ። ድጋሚ ማለት ይህን ማደስ አለባችሁ የተወሰነ ሰው። በ payment ኡ እንዴት ነው መስማማው? በኋላ ላይ ይመጣሉ። ግን ደግሞ በየሳምንቱ መስማማት ትችላላችሁ። አይ ካላችሁ በወር መስማማት ትችላላችሁ። እሱ ችግር የለውም። ግን በየሳምንቱ ቢታደስ ሰውነቱ change እንዲያደርግ ምክንያት ይሆነዋል። ስለዚህ ለምሳሌ የ2 ወር አድርገህለት እሱ እኮ ምግቡን ገና በ10 ቀን ለምዶታል። ስለዚህ 2 ወር ለመሙላት የቀሩት 50 ቀናት waste ናቸው ወይም ደግሞ ዝም ብሎ ብክነት ናቸው ማለት ነው። So በየሳምንቱ ማውጣት፣ ከዛ በኋላ ይህ ሰው ያለበትን ኪሎ ድጋሚ ትጠይቀዋለህ። ምንድነው ምግቡ ያመጣብህ አላርጂ ካለ ወይ፣ አዳዲስ ምግብ ከጨመራችሁለት maybe በልቶ የማያውቀውን አለ ወይ ምናምን የሚሉትን ጉዳዮች በደንብ አመጣጥናችሁ መጨመር ይችላል። እንዴት ነው የምናመጣጥነው? አንድ detail ውስጥ እመጣለሁ ወደ በኋላ። አስቡት፣ በአንድ ሰው ከ1500 እስከ 2000 ብር መስራት የምትችሉ ከሆነ እሱም እንደው average ነው የነገርኳችሁ፣ ከፍ ልታደርጉ ትችላላችሁ። በሳምንት ውስጥ ሊሰራ የሚችለውን ማሰብ እጅግ በጣም ከባድ ነው። በጣም ብዙ ይሰራል። የወር ደመወዙን ተውትና ወደ አራተኛው step እንግባ። የዚህን ሰውዬ የሳምንት የምግብ ፕሮግራሙን ካወጣለት በኋላ በ PDF መልክ ወይም በ Word file ትልክለታለህ። ከዛ ያ ሰውዬ detail ኡ ነገር ያያል። ለቁርሱ ምን ምን ታስቀምጥክለት ላይ ይችላል። ጁስ ከሆነ የሚፈጭ እንደሆነ ሁሉም ዝርዝሩን ታስቀምጥለታለህ። ከዛ በኋላ በቀን ምን ያህል ሊትር ውሃ መጠጣት እንዳለበት አለ detail ኡ። ከነዚህ ሁላ total carbohydrate፣ total protein፣ total fat፣ total calorie ምን ያህል እንደሚያገኝ detail ኡን ግልጽ በሆነ መልኩ ተአማኒነትም እንዲኖረው አድርገህ ታስቀምጣለህ ማለት ነው። እኔ train ማስደረጋቸውን ሰዎች ወይም ደግሞ train ከማላስደርጋቸው ሰዎች ውጪ ቅድም እንዳልኳችሁ እንዳያችኋቸው ጂም ገብተው የማያውቁ እንዲሁም ደግሞ ምንም ቤት ውስጥ exercise፣ cardio፣ ሩጫ እንኳን የማይሰሩ ሰዎች በምግብ ፕሮግራም ብቻ እንዲህ እንዲቀንሱ ሳረግ አንድ ሰው በአንድ ሳምንት ውስጥ ብቻ ለመቀነስ ከ2 እስከ 3 ኪሎ ግራም አስቀንሳለሁ። ለማስጨመር ደግሞ በአንድ ሳምንት ውስጥ እንደዛው በተመሳሳይ 1 ወይም 2 ኪሎ ግራም እያስጨመርኩ ሄዳለሁ።
እኔና አንቺ በአንድ አጋጣሚ ነበር የተዋወቅነው። Meal plan የምግብ ፕሮግራም አውጥቼልሽ በዛ ነበር የተዋወቅነው እኔና እሷ። ያው ከዛ በኋላ አንድ 4 ኪሎ ምናምን ቀንሰሽ promote አድርገሽልኛል፣ story አድርገሽልኝ ነበር። በጣም አመሰግናለሁ። By the way በዛ ሶስት ሰው መጥቷል። እግዚአብሔርን የምሬን ማርያም።
Scientifically በሳምንት ስንት ኪሎ ግራም መቀነስ ወይ መጨመር ነው አሪፍ የሚባለው? አንዳንዴ በጣም መቀነስም ልክ አይደለም፣ በጣም መጨመርም ልክ አይደለም። እና ያቺ detail ሳይንሷ ምንድናት የሚለውን ወደ depth ኡ ስትገቡ፣ ወደ ኖሌጁ ስትገቡ የምታውቁት ጉዳይ ነው። So አንድ meal plan ለማውጣት ከ1 ሰዓት ተኩል እስከ 2 ሰዓት ተኩል ያህል ይፈጅብኛል። ለምሳሌ በቀን ውስጥ ሶስት ባወጣ፣ imagine በቀን ውስጥ ሶስት ባወጣ በቀን እስከ 6000 መስራት ይቻላል ማለት ነው። ከ4500 እስከ 6000 መስራት ይቻላል ማለት ነው። በቀን ሶስት ከሰራው እሺ በሳምንት ስንት ላድርገው? 10 እንኳን ላድርገው፣ ዝም ብዬ 10 እንኳን ባረገው ምን ያህል ሊሰራ እንደሚችል ማባዛት ነው። በ1500 አስሩ ማባዛት ትችላላችሁ፣ በ2000 ማባዛት ትችላላችሁ። በወር ስታደርጉት ደግሞ እጅግ በጣም ከፍ እያለ ይመጣል። ስለዚህ ሰዎችን tangible የሆነ ነገር ነው የምታስይዟቸው። በጣም ይፈልጉታል። በጣም ራሳቸው ላይ ለውጥ ማምጣት ይፈልጋሉ። ብዙ ሰው ጂም ገብቶ መልፋት አይፈልግም። ብዙ ሰው መንከራተት አይፈልግም። በተለይ ጂም ገብተው ለውጥ ያመጡ ሰዎችን ሁሉ እነዚህ ለውጥ ያላመጡ ሰዎች ሲጠይቋቸው ሰምታችሁ የምታውቁ ከሆነ ምን ያህል ጊዜ ፈጀብህ፣ ምን ያህል ዓመት ፈጀብህ ምናምን ነውና እነዛን ዓመታት ፈጅተው መለወጥ ሳይሆን በአፋጣኝ መለወጥ ነው የሚፈልጉት። በአፋጣኝ ለመለወጥ ደግሞ እጅግ በጣም አጭር የሚባለው መንገድ የአመጋገብ ስርዓት ማስተካከል ነው። So የአመጋገብ ስርዓትን ለማስተካከል እውቀቱ ያላችሁ ሰዎች እናንተ የምግብ ፕሮግራም አውጪዎች ከተገኛችሁ ደግሞ እጃችሁን ተስማችሁ የጠየቃችሁት ዋጋ እንድትከፈሉ ትሆናላችሁ ማለት ነው። So ምንድን ነው ስለ meal plan ለማወቅ፣ ስለ detail ሳይንሱ ለማወቅ፣ succeed ለማድረግ የሚያስፈልገኝ ነገር ምንድን ነው ብላችሁ የምትጠይቁኝ ከሆነ ወደ እሱ ምላሽ ልግባ። በጣም ከባዱ ነገር የምግብ ፕሮግራም አወጣጥ ላይ ደንበኛ መረዳት ነው። ምን እንደሚፈልግ መረዳት። I know መጀመሪያ step ላይ ጎሉን ጠይቁት ብያችኋል። ጎሉን ስለጠየቃችሁት ብቻ ተረዳችሁት ማለት አይደለም። ያን ሰው መረዳት ምንድን ነው የፈለገው፣ ስለ normal ስራው ታዋሩታላችሁ ወይ? በቃ እንዲህ የምግብ ፕሮግራም አውጣልኝ ሲል እሺ እንደዚህ እንደዚህ አወጣ ይኸው እንካ thank you ምናምን ብለህ አይደለም የምትሸኛኘው። ዘላቂ እንዲሆን ያን ሰው እንዴት ነው friendly ማዋራት ያለብን? ሳይኮሎጂ ምንድን ነው? ስነ ልቦናው ምንድን ነው? እንዴት ነው ከእነዚህ ሰዎች ጋር እንዳልኳችሁ ነው። እጅግ በጣም አሰልቺ ነገር ነው። የምግብ ፕሮግራሙ ላይጠቀሙላችሁ ይችላሉ። ጭራሽ ጭራሽ እንደው በቃላ ላያዩት ይችላሉ። እንዴት ነው እየተጠቀምክ ነው ለውጥ አለ አሪፍ ነው ምናምን ስትሉት ውይ ነገ እኮ እቃውን እገዛዛለሁ ብዬ ምግቡን እገዛዛለሁ ብዬ የሚል መልስ ልታገኙ ትችላላችሁ። ይህ ነገር እንዳይፈጠርና ሰዎቹም consistent እንዲሆኑ እናንተ የሚጋባ energy እንዲኖርባቸው ማቆየት የመቻል ስልጣኑ እናንተ ጋር ነው ያለው እና ስልጣን አልበለው እንደውም ብልሃቱ ልበል እና ይህም ብልሃት የማትይዙት ከሆነ ከእጃችሁ ነው ሙልጭ ብሎ የሚያመልጡ። ያመለጡ ሰዓት ደግሞ ተመልሰው አይመጡም። By the way ተመልሰው አይመጡም ጭራሽ። እና እንዴት ነው treat እያደረጋችሁ እንደ ልጅ እንደ ሕፃን ሽሩሩ እያላችሁ የምታስቀጥሉት የሚለውን ጉዳይ ማወቅ በጣም ይጠይቃል። So እኔ ያሰብኩት ነገር ቢኖር ይህን በአንድ ቪዲዮ በሁለት በሶስት በአራት በአምስት ቪዲዮ ተናግሬው የሚያልቅ ጉዳይ አይደለም። I know ይህን ስራ ለሁላችሁም ነው provide ያደረኩት። ይሄ ስራ ገደብ አለው። Title ኡ ላይ እንዳያችሁት ከ16 ዓመት በላይ ላላችሁ ሰዎች ነው ይህን ስራ እንድጠቀሙት የፈለግኩት። ከዛ በታች ያለውን ለምን ምናምን የምትሉኝ ከሆነ አንደኛ በጣም ልጆች ናቸው፣ ሰው approach ማድረግ ላይ ሊቸገሩ ይችላሉ። ሁለተኛ ብስለቱም አይኖርም በሚለው ነው እና እንደውም 16 list አድርጌው ነው 18 ያሰብኩት። So ይሄን እድል መጠቀም የምትፈልጉ ከሆነ ኮርስ ለማዘጋጀት እያሰብኩ ነው። ይሄ ኮርስ የሚሆነው አዲስ አበባ ላላችሁ በአካል ነው የሚሰጠው። ከአዲስ አበባ ውጭ ላላችሁ ሰዎች ደግሞ በኦንላይን ነው ኮርስ የሚሰጠው። ግን ኮርሱን መስጠት ይኑርብኝ አይኑርብኝ ግን ዳውት ውስጥ ነኝ። ዝግጅቴን በእርግጥ እየጨረስኩ ነው ማለት ትችላላችሁ። ከዚህ በፊት በጣም ረዥም ጊዜ ስላሰብኩበት ማለት ነው። ግን አሁን ላይ demand ኡ እንዳለ አውቃለሁ። ግን ደፍሮ የሚጠይቅ ሰው አለ ወይ? ምክንያቱም ይሄ ነገር በጣም አልተወራበትም። እንዳልኳችሁ ነው። Influencer ኦች አላወሩበትም፣ YouTuber ኦች አላወሩበትም፣ አልታወቀም ገና። ስላልታወቀ አሁን ብዙ ሰዎች ይሄ ነገር ላይ እጃቸውን ሰደው ይጠቀሙበታል ወይ የሚለው ጉዳይ ከእናንተ ስለሆነ መልሱን የማገኘው ኮርስ ይዘጋጅልን የምትሉ ከሆነ ኮርስ ብላችሁ ከታች ጻፉልኝ።
Restoration of energy ነው። ለምሳሌ ዛሬ ገፋ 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 ደክመዋል። ባለፈው ወቅት ነው። ለምሳሌ ለአንድ muscle group triceps ከሶስት ከሁለት exercise በላይ ከሰራችሁ አልሰራችሁ ብያችሁ ነበር። ከሰራችሁ አልሰራችሁ ምን ማለት ነው? ሁለት exercise ከሰራችሁ ማለት ሶስተኛው ጋር ስትሄድ በጣም ሊያቀትላችሁ ይገባል።
ግን አሁን ይህን ቪዲዮ እስከ መጨረሻው ታዩትና ስለ ቪዲዮ ያላችሁ ጥያቄ፣ ስለዚህ ስለ አመጋገብ ፕሮግራም ያላችሁ ጥያቄ ካለ ያን ጥያቄ ኮርስ ብላችሁ ጥያቄውን ጻፉት። ኮርስ በሉና ጥያቄውን ጻፉት። ኮርስ ማለታችሁ የሚያሳይን ኮርስ እንደምትፈልጉ ነው። ጥያቄውን ስትጽፉ ደግሞ ጥያቄዎቹን እጠቀምና ምንድነው የማደርገው ማለት ነው። ኮርስ የሚፈልግ ሰው ከበዛ በአካል ዝግጅቱን አዳራሹን አዘጋጅቼ እጠብቃችኋለሁ። የመጀመሪያው ቀን orientation ነው የሚሆነው። ስለ ሙሉ ኮርሱ ገለጻ ይኖራል፣ ስለ detail ነገሩ ማለት ነው። So አሁን እዚህ ጋር ማወራላችሁ ነገር የሚያስፈልገውን ነገር ለመቀንጨብ ያህል ነው። So እናንተን ይሄ ነገርም እኮ አለ፣ እዚህ ነገር ላይ መሰማራት አለባችሁ። በቁጥር ትንሽም ቢሆኑ ሰዎቹ ግን እየተጠቀሙ ያሉ ሰዎች አሉ እና እናንተም ደግሞ በደንብ ተጠቀሙበት፣ market ኡ ሰፊ ነው የሚለውን ጉዳይ ለማስተጋባት ነው እዚህ የመጣሁት። So እንዳልኳችሁ ኮርስ የምትፈልጉ ከሆነ ኮርስ ብላችሁ ጻፉልኝ። ከዛ በዘለለ አሁን እያልኳችሁ ያለሁት ነገር ማወቅ ያለባችሁ የ client ኣችሁን psychology ነው። ስነ ልቦና መጀመሪያ በደንብ መታወቅ አለበት። Trust build ማድረግ አለባችሁ። ይህን ሰው አንድ ሳምንት አይቷችሁ ለውጥ ማታሳዩት ከሆነ፣ በአንድ ወር ውስጥ የተወሰነ ኪሎ እንደ 0.25 ኪሎ ግራም ራሱ ሊሆን ይችላል፣ 250 ግራም እንኳን ከሰውነቱ እንዲቀንስ ማታረጉት ከሆነ፣ ወይ ለመጨመር ከሆነ የፈለገው ደግሞ እንዲጨምር ማታረጉት ከሆነ ከእናንተ የሆነ ስህተት እያየ ነው ማለት ነው። ስለዚህ እምነት አይኖረውም። Build ማድረግ አልቻላችሁ። ዝም ብሎ ፕሮግራም እንትን ብሎ መስጠት አይደለም። ይሄ ሰው የምር ለውጥ አይተዋል ከእናንተ የሚለው ጉዳይ ነው ነገርየውን ከባድ የሚያስመስለው። ግን ይሄም በበቂ ሁኔታ ከተማራችሁት፣ እውቀቱን ከያዛችሁት እጅግ በጣም simple መሆኑን ትረዱታላችሁ። ሁለተኛ marketing ኡን በደንብ ማወቅ አለባችሁ። የመጀመሪያ አምስት፣ ስድስት፣ 10 client ኦች እንዴት ነው ማግኘት የምችለው? እንዴት ነው approach ማድረግ የምችለው? Tricky ነገር አለው መጀመሪያ ላይ። ከዛ ሳትሉኝም አንድ አምስት ስድስት client ኦች ካገኛችሁ በኋላ አይቆምም ይሄ ነገር። ምክንያቱም በጣም ሰዎች በጣም ሰውነታቸው ማስተካከል ይፈልጋሉ። አሁን ይህን ቪዲዮ ከምታዩት ሰዎች ውስጥ እጅግ በጣም እርግጠኛ ሆኜ የምነግራችሁ ከ98% በላዩ ሰውነቱ ማስተካከል ይፈልጋል። እጅግ በጣም እርግጠኛ ሆኜ ነው የምነግራችሁ። ይሄ like በልበ ሙሉነት ምንም research እና ምንም ሳይንስ የማያስፈልገው ጉዳይ ነው። ብዙ ሰው አሁን ባለበት ሰውነቱ ላይ satisfied አይደለም። ቀጭኗ መወፈር ትፈልጋለች፣ ወፍራሙ መክሳት ይፈልጋል። ወንዱ ሰውነቱን build አድርጎ strong መሆን ይፈልጋል፣ ቅርጽ ሊኖረው ይፈልጋል። ሴቶች ደግሞ more lower body ላይ shape ኣቸው ማስተካከል ይፈልጋሉ። ይሄ ጥያቄ የአብዛኛው ሰው ነው። ስለዚህ ይሄን መመለስ እንዴት ነው የምትችሉት በምግብ ፕሮግራም ብቻ የሚለው ጉዳይ ዝም ብሎ ይሄን እውቀት አውቃለሁ አይደለም። Marketing ኡ ያስፈልጋል። የመጀመሪያ አምስት ስድስቱን ከያዛችሁ እርስ በርስ ይነጋገሩላችኋል። Word to mouth የሚባል ነገር አለ አይደለ? እንትና ጋ እኮ የምግብ ፕሮግራም አሰርቼ እሱ ባመጣልኝ ፕሮግራም መሰረት እጅግ በጣም ለውጥ አይቼበታለሁ ብሎ ስለሚነጋገሩ more ሰዎች ወደ እናንተ እንዲጋበዙ ያደርጋቸዋል። ሶስተኛው decision make ማድረግ ማወቅ አለባችሁ። ምን ያህል ነው የማስከፍለው? ተዉት። ምን ያህል ነው የማስከፍለው? መቼ ነው የማስከፍለው? የምትጠይቋት ሰዓት matter ማድረግ ያለባት። አንድ client ያስታውሳለሁ፣ የምግብ ፕሮግራም አወጣልኝ አለኝና አወጣውለት። Payment ግን አልተቀበልኩትም ነበርና payment ኡን እንዲልክልኝ ልጠይቀው ብዬ፣ በእርግጥ ረስቶት አይደለም፣ ያልተመቸ ሁኔታ ላይ ነበርና ታይኮ ሆስፒታል ሆኜ ምናምን ብሎ ሆስፒታል ውስጥ ያለበትን እዚህ ጋር ግሉኮስ እየወሰደ ነበር። ግሉኮስ እዚህ ነው እንጂ ግሉኮስ እየወሰደ ነበርና እሱን ፎቶ አንስቶ ላከልኝ። ወይ sorry፣ በጣም በቃ ይቅርታ፣ አይዞህ አሞ ነው እንዴ፣ እግዚአብሔር ይማር፣ እንደዚህ ግን ገንዘቡን ማታ ላከልኝ ልለው አልችልም። ጭራሽ ስለ ገንዘብ አላነሳም። እንዴት ነው ይህን ሰው treat ማድረግ ያለብን? እናንተ build የምታደርጉት trust መምሰል ወይም ደግሞ ይሄ እምነት ቅብ አይደለም መሆን ያለበት፣ literally እምነት ነው መሆን ያለበት። እና እመኑት፣ ችግር የለውም። የምታጡት የሆነ ገንዘብ እኮ ሊኖር ይችላል። ያ ሰው በዛውም ሊቀልጥ ይችላል። ችግር የለውም። እምነት build አድርጉ። በተመሳሳይ ደግሞ የምታገኟቸው ብዙ ሰዎች አሉ። ወይም ደግሞ ሲጀመር መስፈርታችሁ ማስተካከል፣ payment እንደገባላችሁ ነው የምግብ ፕሮግራም አውጥታችሁ የምትልኩት የሚለውን ቀድሞ ማሳወቅ ትችላላችሁ። አይ ካላችሁ ደግሞ already trust build ታደረጉና ከዛ ሰው ጋር ጥሩ contact እየኖራችሁ ከመጣ ያ ሰው በምንም ተአምር ሊክድ የሚችልበት ምክንያት አይኖረውም። ሌላኛው ማወቅ ያለባችሁ ነገር ብዬ የማስበው time management መታወቅ አለበት። እንዴት ነው manage የማደርገው? አልኳችሁ ቅድም ከ1 ሰዓት ተኩል እስከ 2 ሰዓት ተኩል ያህል የምግብ ፕሮግራም ጊዜ የሚፈጅብኝ ከሆነና time ኤን manage ማድረግ ባልችል ለ5 ሰዓት ያህል ልቀመጥ ነው ማለት፣ በመሀል ላይ የሆነ distract የሚያደርጉኝ ነገሮች እያየሁ ወይ እያደረግኩኝ ያ ነገር በቀን እንደ ማሽን ራሳችሁን አስቡት። ስንት የምግብ ፕሮግራም ማምረት እችላለሁ የሚለውን ጉዳይ potential ኣችሁ እንዲቀንስ ያደርገዋል። So time ኣችሁን በስርዓት manage የምታደርጉ ከሆነ ሌሎች ተጓዳኝ ስራዎች፣ ሌሎች የምታጠኗቸው ትምህርቶች ወይም ኮርሶች የምትወስዷቸው ሊኖሩ ይችላሉ። ከዛ በተጓዳኝ ለዚህ ይህን ያህል ሰዓት ሰጥቼ ነው ለምግብ ፕሮግራም የምሰራው የሚለውን ነገር በደንብ መለየት ይኖርባችኋል ማለት ነው። So በአጭሩ ይሄን ይመስላል። ምናልባት የሆነ ቪዲዮ አይታችሁ ከሆነ maybe የዛሬ 2 ወር የተቀረጸ ቪዲዮ ነው። በወር 20 ሺህ ብር ከማግኘት በደንበኛ 2,000 ብር ማግኘት ይሻላል በሚል ርዕስ ላይ አንድ ቪዲዮ ሰርቼ ነበር። ከተመቻችሁ እሱን ወደኋላ ገብታችሁ ብታዩትም ትችላላችሁ። እና እዛ ቪዲዮ ላይ mention ያደረኩት ነገር ቢኖር በወር 20 ሺህ ብር እያገኘህ stable የሆነ income፣ መቼም የማይነቃነቅ፣ መቼም ሊጨምርልህ የማይችል፣ መቼም ልበለው እንጂ የረዥም ጊዜ ላይጨምር ይችላል፣ የማይጨምር ወይ ደግሞ የማይቀንስ ያችን income ይዞ ከመሄድ ይልቅ fluctuate እያደረገ በሰው income ማግኘት ይሻላል የሚል እምነት አለኝ። በየሰው ማግኘት ይሻላል። ምክንያቱም አስቡት፣ ይሄ ነገር በታወቃችሁ ቁጥር፣ እናንተ ውጤት ባመጣችሁ ቁጥር መክሳት የፈለገውን ሰው በጤናማ መልኩ የምታስከሱት ከሆነ በምግብ ፕሮግራም ብቻ፣ መወፈር የፈለገውንም እንደዛው፣ የጤና እክል አጋጥሞት ደግሞ ለሱ የምግብ guidance የፈለገ ለምክርም እኮ ሊመጡ እኮ ይችላሉ። ግዴታ እኮ የምግብ ፕሮግራም አታወጡ። ምን ልብላ ለሚለው ሁሉ መክራችሁ ሁሉ ልታስከፍሉ ትችላላችሁ። So ለ consultancy ለምክር ራሱ መጥተው እንዴት ነው ከእናንተ ተጠቅመው መሄድ የሚችሉት የሚለውን ጉዳይ በጣም አሪፍ የምትሆኑበት ከሆነ እንዳልኳችሁ ነው። ሰው ከሰው ይጠራራል። ራሱ ሰው ሳትጠይቁት ነው ማስታወቂያውን የሚሰራላችሁ። በአንዴ ሲጀመር ከሰው 2000 ብር፣ ከሰው 1500 ብር እጅግ በጣም ትንሽ ይመስላል። እንዳልኳችሁ ነው። ከፍተኛ የሆነ ቦታ ላይ የምታገኙ ከሆነ፣ በተለይ afford ማድረግ የሚችሉ ሰዎች ከሆኑ ክፍያውን ትንሽ ልታስተካክሉ ትችላላችሁ። ከፍም ዝቅም፣ afford ማድረግ ላልቻለ ዝቅ ልታደርጉ ትችላላችሁ። ግን የራሳችሁ threshold ይኖራችሁ፣ የራሳችሁ range ይኖራችሁ፣ ከዚህ እስከዚህ ባለው አስከፍላለሁ እንድትሉ። ለምሳሌ የሆነ ገበያ ላይ ብትሄዱ no ገበያው ላይ market ኡ ላይ እየተሸጠ ያለው በዚህን ያህል ዋጋ ስለሆነ አንተ ከዚህን ያህል ዋጋ በላይ መሸጥ አትችልም ልትባሉ ትችላላችሁ። እዚህ ላይ ግን የገበያ ወይም የዋጋ limit የለውም። የፈለጋችሁትን ገንዘብ ጠርታችሁ ከሰውየው ጋር መስማማት ትችላላችሁ። ሰውየው ተስማማ አልተስማማ የሚለው ጉዳይ ነው እንጂ matter የሚያደርገው no ገበያው ላይ እኮ እንደዚህ ነው የምግብ ፕሮግራም እየወጣ ያለው ሰው አንተ ለምንድነው እንደዚህ የምታወጣው የሚላችሁ ሰው ጭራሽ ነው የማይኖረው። የምትሰጡት service እና ያወጣችሁለት የምግብ ፕሮግራም ምን ያህል effective ነው የሚለው ጉዳይ ነው matter የሚያደርገው። ስለዚህ በዛ መልኩ እናንተ ራሳችሁ የምታስተካክሉ ከሆነና ሰው ከእናንተ ለውጥ እያገኘ የሚመጣ ከሆነ እመኑኝ እጅግ በጣም ነው የምትጠቀሙት። እንዳልኳችሁ ከዋናው ስራዬ በላይ ይህን መስራቴ እጅግ በጣም ያኮራኛል እላችኋለሁ። የሚያስገኘው ገቢ እጅግ በጣም ከፍተኛ ነው። የሆነ ሰዎች ደግሞ በእናንተ በጣም ደስተኛ የሚሆኑ ከሆነ፣ የምር የፈለጉትን ለውጥ የምታሳዩቸው ከሆነ ከእናንተ አይርቁም። Even እኔ ጂም ራሱ ቀይሬ ወደ ሌላ ጂም ቤት ሁሉ ስገባ already እዛ ጂም ቤት የነበሩ ሰዎች still የምግብ ፕሮግራም እንዳወጣላቸው የሚያናግሩኝ ብዙ አሉና detail ለማስረዳት ያህል በስርዓት ጊዜ ወስደን ምን ያህል ነው ኮርሱ ቀኑ የሚፈጀው፣ መች ነው ኮርሱ የሚጀመረው ምናምን የሚሉ ጉዳዮችን የእናንተን ኮርሱን ለመውሰድ መፈለጋችሁን አይቼ ቅድም እንዳልኳችሁ ኮርስ ብላችሁ ከታች ጻፉልኝና የሰዎቹን ብዛት አይቼ ኮርሱን ወደ ማዘጋጀት official ይገባለሁ። ጥያቄዎቻችሁንም በደንብ አድርጌ መልሳለሁ ማለት ነው። ስለዚህ በአጭሩ ለመናገር ያህል የምግብ ፕሮግራም አወጣጥን በ detail እናይበታለን። ስናወጣ የምንጠቀማቸው international website ኦች አሉ፣ application ኦችም አሉ። እነሱን በ detail እናይበታለን። ስለ client psychology፣ ስለ time management፣ ስለ marketing፣ ስለ decision making፣ ስለ እነዚህ ሁላ ለየብቻው module ተዘጋጅቶለት ለየብቻው chapter ተዘጋጅቶለት በደንብ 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 ኮርስ ውስጥ ይሰጣል ማለት ነው። ከአዲስ አበባ ውጭም ያላችሁ ሰዎች online course ማግኘት ስለምትችሉ እናንተም ቢሆን ኮርሱን የምትፈልጉት ከሆነ ኮርስ ብላችሁ ጻፉ። ከምነግራችሁ በላይ ሰዎች እዚህ market ውስጥ የገቡበት ሰዓት ላይ እጅግ በጣም እጃችሁን በአፋችሁ እንድትይዙ፣ እንድትገረሙበት ወይም እንድትናደዱበት ሊያደርግ የሚችል ትልቅ እንቅስቃሴ እየታየበት ያለ ቦታ ስለሆነ ከአሁኑ ቦታው ሳይያዝባችሁ ያለ አይደል ሰዎች መጥተው በጣም እዚህ ስራ ላይ ኧረ ይሄ ነገር ጥሩ ያስገኛል፣ ጥሩ ያበላል ብለው ሳይንቀሳቀሱበት በፊት ብትጠቀሙት ብዬ አስባለሁ። እኔ ከልምዴ ያየሁት ነገር ብዙ personal trainer ኦች፣ ብዙ የግል አሰልጣኞች fitness ኡ ላይ ያለውን ነገር፣ የአሰራሩን ሁኔታ፣ ቶሎ effective የሆነ ውጤት ለማምጣት የትኛውን exercise እንስራ የሚለውን ጉዳይ በደንብ አድርገው ያውቁታል እንጂ ስለ አመጋገብ ፕሮግራም detail ተጨንቆ ስለ ራሱ እንኳን ቢሆን የሚጠቀም trainer በጣም ትንሽ ነው ያገኘሁት እስካሁን በቆየሁበት ጊዜ ውስጥ ማለት ነው። ስለዚህ በእነዚህ በ3 ዓመታት ውስጥ ያካበትኩትን ነገር በአጭሩ በኮርስ share ለማድረግ፣ የኮርሱም ጊዜ እጅግ በጣም አጭር ነው የሚሆነው። በተቻለ አቅም ክረምት ውስጥ ጨርሶ ለመግባት ስለሆነ የሚታሰበው በጋ ላይ ይህን የመሰለ income በየቀኑ ብር ማምረት የምትችሉበት፣ መስራት የምትችሉበትን ይዤላችሁ ስመጣ እንዳያልፋችሁ አሁኑኑ ኮርስ ብላችሁ ጻፉ። ይህ የሚያስፈልጋቸው ስራ መስራት የሚፈልጉ እጅግ በጣም ብዙ ኢትዮጵያውያን ወጣቶች አሉ። So ለእነሱ እንዲደርስ like አድርጉት። ለምታውቁት ሰው ደግሞ directly እንዲደርስ share አድርጉት። ይህን ቪዲዮ subscribe ሳታደርጉ እንዳትወጡ። ቻው።